ይህ ኢትዮጵያን ዲጄ ዜና ነው።
በነጆ አራት የመንግስት ሰራተኞች በታጣቂዎች ተገደሉ። በምዕራብ ኦሮሚያ ምዕራብ ወለጋ ዞን ነጆ ወረዳ ባለፈው አርብ አራት የመንግስት ሰራተኞች በታጣቂዎች መገደላቸው ተነገረ። ከጥቃቱ የተረፉ የነጆ ወረዳ አስተዳዳሪና ከሟች ቤተሰቦች እንደተረዳው አርብ ዕለት የሸኔ አባላት ናቸው በተባሉ ታጣቂዎች በ10 የመንግስት ሰራተኞች ላይ በተፈጸመ ጥቃት አራቱ ሲገደሉ ሶስቱ የመቁሰል ጉዳት የደረሰባቸው ሲሆን ሶስት ሰዎች ደግሞ ምንም ጉዳት ሳይደርስባቸው ከጥቃቱ ተርፈዋል። ግንቦት 21 ቀን 2012 ዓ.ም ከቤኒሻንጉል ጉሙዝ ክልል ተፈናቅለው ለሚገኙ ዜጎች ማዳበሪያና ምርጥ ዘር ለማከፋፈል ከተለያዩ ቢሮዎች የተውጣጣ ኮሚቴ አሞማ ዴገሮ ወደሚባል ቀበሌ ተጉዞ እንደነበርና የነጆ ወረዳ አስተዳዳሪ አቶ ተሌላ ተፈራ ተናግረዋል። የመንግስት ሰራተኞቹ ከሄዱበት ስፍራ በሰላም ስራቸውን ጨርሰው እየተመለሱ ዋጋሪ ቡና ተብሎ በሚጠራ አካባቢ ሲደርሱ ጸረ ሰላም በሆኑት የሸኔ ታጣቂዎች ተኩስ ተከፍቶባቸዋል ሲሉ ጨምረው ተናግረዋል። ለመስክ ስራ ተሰማርተው የነበሩት ሰዎች በአጠቃላይ 10 እንደነበሩ የሚያስታውሱት አቶ ተሊላ በጥቃቱ ከመካከላቸው አራቱ ተገድለዋል። አንደኛው ሟች አብዲ አበራ የሚባል ሾፌር ሲሆን ሁለተኛው የእንስሳት ሐኪም የነበረው ዳዊት ተርፋሳ ሲሆን ባህሩ አየለና እስራኤል መርዳሳ የሚባሉት ሟቾች ደግሞ የወረዳው ሚሊሻ አባላት ናቸው ብለዋል። በታጣቂዎቹ በተሰነዘረባቸው ጥቃት ከተገደሉት ሰዎች በተጨማሪ ሶስቱ በጥቃቱ የቆሰሉት ሲሆን ከጥቃቱ ጉዳት ሳይደርስባቸው ያመለጡት ደግሞ ሶስት ናቸው። በመንግስት ሰራተኞቹ ላይ ጥቃቱ የተሰነዘረው አርብ ከሰዓት በኋላ ላይ ነበር። የ10ሩ የመንግስት ሰራተኞች መንግስታዊ ባልሆነ ድርጅት ድጋፍ የተገኘውን የምርጥ ዘርና ማዳበሪያ በጸጥታ ችግር ምክንያት ከቤኒሻንጉል ጉሙዝ ክልል ለተፈናቀሉ ዜጎች ለማከፋፈል ወደ አሙማ ዴገሮ ይጓዛሉ። እነዚህ የመንግስት ሰራተኞች ከወረዳው የአደጋ ዝግጁነትና ቁጥጥር ጽሕፈት ቤት፣ ከእንስሳት ጤና፣ ከሚሊሻ የተውጣጡ ነበሩ። ለመስክ ስራ የተሰማሩት ሰራተኞቹ የሄዱበትን ስራ ፈጽመው ወደ ነጆ ከተማ እየተመለሱ ሳለ ከሰዓት በኋላ 9 ሰዓት ከ35 ገደማ ዋጋሪ ቡና ተብሎ በሚጠራው ስፍራ የሸኔ አባላት ናቸው በተባሉ ታጣቂዎች የተኩስ ሩምታ ተከፍቶባቸዋል። በቅድሚያ የመኪናውን ጎማ በጥይት መቱ ያሉት አቶ ተሊላ መኪናው ሲቆም በመኪናው ውስጥ በነበሩት ሰራተኞች ላይ ተኩስ መከፈቱን ይናገራሉ። ከዓይን እማኞች መገንዘብ እንደቻልነው ጥቃቱን የሰነዘሩት ታጣቂዎች በቁጥር 8 ይሆናሉ ብለዋል። መኪናው በጥይት ተመቶ እንደቆመ ሮጠው ማምለጥ የቻሉት ሕይወታቸውን ማትረፍ ችለዋል። በመኪናው ውስጥ ከነበሩት መካከልም በጥይት ተመተው ሞተዋል ብለው ያለፏቸውም አሉ ይላሉ አቶ ተሊላ። በጥቃቱ የተገደሉት አራቱ ሰዎች ሕይወታቸው ያለፈው ወዲያ ጥቃቱ ከተፈጸመበት ስፍራ መሆኑን የወረዳው አስተዳዳሪ አቶ ተሊላ ተናግረዋል። ታጣቂዎቹ ጥቃቱን ፈጽመው በመኪና ውስጥ ያሉትን ሰዎች ከገደሉና ካቆሰሉ በኋላ የመንግስት ሰራተኞቹ ይዘዋቸው የነበሩትን አራት የጦር መሳሪያዎችን ጨምሮ ሌሎች ንብረቶችን ዘርፈው መሄዳቸውን ገልጸዋል። በታጣቂዎቹ ከተገደሉት መካከል አንዱ የሆነውና መኪናውን ሲያሽከረክር የነበረው አብዲ አበራ ነው። የአብዲ ታላቅ ወንድም ቴዲ አበራ ወንድሜን ድንጋይ ተሸክሜ ነው ያሳደግኩት። ስራ ከጀመረ እንኳ ገና ሶስተኛ ሳምንቱ ነው ይላል። ያለ አባት ነው ያደገው። ከተቀጠረ እንኳን ገና 3 ሳምንት አልሆነውም። የአንድ ወር ደሞዝ እንኳን አልበላም። የ1 ዓመት ከ2 ወር ወንድ ልጅ አለው። ይኸው ልጁም ልክ እንደሱ ያለ አባት ሊያድግ ነው ሲል በመሪር ሐዘን ውስጥ ሆኖ ስለ ወንድሙ ተናግሯል። ቴዲ አስክሬኑን አውጥተው ነው የሰጡን። ማን ገደለው፣ ለምን ተገደለ ብለን የምንጠይቀው እንኳን የለም። ሰው ቀና ብሎ የማያይ ሰዎች የሚወዱት ገና የ21 ዓመት ልጅ ነበረ ሲል ታናሽ ወንድሙን ያስታውሳል። ስለ ወንድሙ ሲናገር እንባ የሚቀድመው ቴዲ ታናሽ ወንድሙ አብዲ ከ3 ሳምንት በፊት ይህን የሹፍርና ስራ በወረዳው ተቀጥሮ መስራት ከመጀመሩ በፊት በነጆ ከተማ የሰው ባጃጅ እየነዳ ይተዳደር እንደነበረ ገልጿል። በሐዘን ክፉኛ የተጎዳው ቴዲ በመረረ ስሜት የወንድሙን ሞት ተስፋዬ ነበር፣ ተስፋዬን ቀበርኩኝ፣ በእኛ ላይ የደረሰው በጠላት ቤት እንኳን አይግባ ሲል የደረሰበት መከራ ሌሎች ላይ እንዳይደርስ ተመኝቷል። የነጆ ወረዳ አስተዳዳሪ አቶ ተሊላ ተፈራ እንደሚሉት በተለይም የመንግስት ሰራተኞችን ኢላማ ያደረገ መሰል ጥቃት በአካባቢው ሲፈጸም ይህ የመጀመሪያው አይደለም። አንድ ግልጽ መሆን ያለበት ነገር እነዚህ ቡድኖች የልማት ስራዎች ሲሰሩ አይደሰቱም። ከዚህ ቀደም የመንግስት ሰራተኞችን ኢላማ ሲያደርጉ ነበር ይላሉ። ከዚህ በፊት የወረዳ የቀበሌ አስተዳዳሪ ተገድሏል፣ ሚሊሻ ተገድሏል፣ ማዕድን አውጪ ባለሙያዎች መገደላቸውን የሚናገሩት አቶ ተሊላ አሁን ጥቃት የተፈጸመባቸው ሰራተኞች በመንግስት መኪና መንቀሳቀሳቸውንና ሚሊሻ ከነሱ መሆኑ ሲያውቁ ነው።
ጥቃት የሰነዘሩባቸው ይላሉ። ይህ በአካባቢው የሚፈጸመው ተደጋጋሚ ጥቃት በመንግስት ሰራተኞች ዘንድ ከፍተኛ ስጋት መፍጠሩንም ተናግረዋል። የመንግስት ሰራተኞች ስጋት አላቸው። በጸጥታ ኃይል ካልታጀቡ በቀር ወደ ገጠር ለስራ የሚሰማራ የመንግስት ሰራተኛ የለም። ስራ የሚሰራው በጸጥታ ኃይሎች ትብብር ብቻ ነው ይላሉ። በምዕራብ ኦሮሚያ በታጣቂዎችና በመንግስት የጸጥታ ኃይሎች ተፈጽመዋል በሚባሉ ጥቃቶች በርካታ ንጹሐን ዜጎች ለህልፈተ ህይወት መዳረጋቸውን፣ የአካል ጉዳት እንደደረሰባቸውም በተለያዩ ጊዜያት ከአካባቢው የሚወጡ መረጃዎች ያመለክታሉ። መንግስት በአካባቢው በታጣቂዎች ለሚፈጸሙ ጥቃቶች የኦነግ ሸኔ አባላትን ተጠያቂ ያደርጋል። የኦሮሚያ አስተዳደርና ጸጥታ ቢሮ በሰጠው መግለጫ በምዕራብ ኦሮሚያ ባሉ ዞኖች በኦነግ ሸኔ በተፈጸሙ የተለያዩ ጥቃቶች ከ770 በላይ ሰዎች መገደላቸውንና ከ1300 በላይ የሚሆኑ ላይ ደግሞ ጉዳት መድረሱን አስታውቋል። ከዚህ ባሻገርም 72 ሰዎች ደግሞ ታፍነው የተወሰዱና የገቡበት ቦታ እስካሁን የማይታወቅ መሆኑ ተገልጿል። ለኮሮና ታማሚዎች ሕክምና በሚሰጥበት የካ ኮተቤ ሆስፒታል የተከሰተው አስደንጋጭ ነገር ምንድን ነው? በአዲስ አበባና አቅራቢያ አካባቢዎች የኮሮና ቫይረስ እንዳለባቸው የተረጋገጡ ታማሚዎችን በማዕከል ደረጃ ተቀብሎ እያስተናገደ የሚገኘው የየካ ኮተቤ ሆስፒታል ነው። ሆስፒታሉ ከዚህ ቀደም ሲሰጥ የነበረው አገልግሎት የአእምሮና የሱስ ማገገሚያነት የነበረ ሲሆን፣ በኢትዮጵያ የኮሮና ቫይረስ ስርጭት መስፋፋቱን ተከትሎ ሆስፒታሉ ሙሉ በሙሉ ለኮቪድ-19 ሕክምና ብቻ እንዲውል ተደርጓል። በማዕከሉም ከ600 በላይ የኮቪድ-19 ታማሚዎች የሚገኙ ሲሆን፣ የታካሚዎች ቁጥር እየጨመረ በመምጣቱ ለህሙማን የሚደረገው ክትትልና እንክብካቤ እየቀነሰ መምጣቱን ታካሚዎቹ ይናገራሉ። በጽኑ ሕክምና ላይ ከሚገኙ ውጭ ያሉ ሌሎች ታካሚዎች የአካል ብቃት እንቅስቃሴ በመስራት ራሳቸውን ይጠብቃሉ። ታካሚዎቹ እንደሚሉት በማዕከል የሚቀርብላቸው የምግብ አገልግሎት በቂ ባለመሆኑ በተለይ የአዲስ አበባ ነዋሪ የሆኑት ከቤት ቤተሰብ በሚያመጣላቸው ምግብ ይደጉማሉ። ይሁን እንጂ ዛሬ ግንቦት 24 ቀን 2012 ዓ.ም ሆስፒታሉ ከውጭ የሚመጣውን ምግብ ከጤና ቁጥጥር አንጻር ክትትል ለማድረግ በመቸገራችን ከውጭ የሚመጣ ምግብ አናስተናግድም የሚል ማስታወቂያ መለጠፉን ተከትሎ ታካሚዎቹ ጋር ተጋጭቷል። በሆስፒታሉ ውሳኔ ቅር የተሰኙ ታካሚዎችም ቅሬታቸውን በጋራ ሆነው የገለጹ ሲሆን፣ ከተወሰኑ ክትትል ከሚያደርጉላቸው የሕክምና ባለሙያዎች ጋር መጋጨታቸውን፣ ህመምተኞቹ ጠዋት ጠዋት እየወጡ ስፖርት ይሰራሉ። ብዙ ላብ አፍስሰው ሲመለሱ ለቁርስ የሚሰጣቸው በጣም ትንሽ ምግብ ነው። ምሳ ላይ በጣም ስስ እንጀራ ከ1 ሊትር ውሃ ጋር ስለሚሰጣቸው የራት ሰዓት ሳይደርስ ይርባቸዋል። የአዲስ አበባ ታማሚዎች ቤተሰቦቻቸው ተጨማሪ ምግብ ያመጡላቸው ነበር። ዛሬ በወጣው ማስታወቂያ መሰረት ግን ምግብ ማስገባት ተከልክሏል። በዚህም ምክንያት ታማሚዎች ዛሬ የቀረበላቸው ምግብ በመድፋት ተቃውሞ አሰምተዋል። ሐኪሞቹ ደግሞ ታማሚዎቹን እየተሳደቡ በሞባይል መቅረጻቸውም አነጋጋሪ ሆኗል። መንግስት ምግብ እንዳይገባ ከከለከለ ለህመምተኞቹ በቂ ምግብ ማቅረብ አለበት። ሐኪሞቹም ታማሚዎችን በስነ ስርዓት መንከባከብ አለባቸው። ታካሚዎቹ በሕክምና ማዕከሉ በሚኖራቸው ቆይታ ለምግብ በሚል ከመንግስት የተመደበው ዕለታዊ በጀት 14 ብቻ መሆኑን ዝግጅት ክፍላችን ያረጋገጠ ሲሆን፣ አሁን ላይ ባለው የገበያ ዋጋ አንጻር ለአንድ ቀን ይቅርና ለአንድ የምግብ ሰዓት የሚበቃ ባለመሆኑ መንግስት አቅሙን ግምት ውስጥ ያስገባ ማስተካከያ እንዲያደርግም ታካሚዎቹ ጠይቀዋል። የኮሮና ወረርሽኝ እየተንሰራፋ በሚገኝበት በዚህ የቀውስ ወቅት በርካታ ያልተጠበቁና ያልታሰቡ ችግሮች ሊከሰቱ እንደሚችሉ ይጠበቃል። በሽታው የሚያመጣው ጣጣ የሁሉንም ደጃፍ ያንኳኳል። ሁሉም ኃላፊነቱን በሚችለው መጠን እስካልተወጣ ድረስ መከራው ለሁሉም ይተርፋል። ይህንን አስቦ ከመቼውም ይልቅ በጋራ መንቀሳቀስና መተባበር ወሳኝ የህልውና መሰረት የሆነበት አንገብጋቢ ወቅት ላይ እንገኛለን። ከምንሰማው መረጃ በመነሳት በኢትዮጵያ የወረርሽኙ ስርጭት ወደ አስጊነት መሸጋገር እንደጀመረ እያየን ነው። በዚህ ግስጋሴ እየጨመረ ከሄደ ኢትዮጵያ የምትከፍለው ዋጋ ከባድ መሆኑ አይቀሬ ነው። የኮሮና ቫይረስ ዳርዳር ማለት ሲጀምር ጀምሮ ኢኮኖሚውን መደቆስ ይዟል። ወረርሽኙ በተስፋፋ ቁጥር ከጤና ቀውስነት አልፎ ሀገር እንድታገግም ለማድረግ የሚጠይቀው ወጪ ከሚታሰበው በላይ መሆኑ አያጠያይቅም። የየዕለቱ እንቅስቃሴያችንን ጨምሮ አኗኗራችንን በአግባቡ ማድረግ፣ መቆጠብና መጠንቀቅ ዋና ስራችን እንዲሆን በማድረግ ለስነ ምግባር ተገዢ መሆንን የሚጠይቅ የህልውና አደጋ ተጋርጦብናል። ወደ ቀደመው መስመር ለመግባት የሚታለፈው መንገድ ግን ከባድ መሆኑ ሳይታለም የተፈታ ነው። በተለይ ዛሬ በትንሹ መጠንቀቅ ካልተቻለ ከፊታችን ያለውን ከባድ ጊዜ በቀላሉ ልንወጣው የማንችለው ይሆንብናል። እያዘገመ የገባ ወረርሽኝ እውነተኛ ማንነቱን መግለጽ ጀምሯል። በቫይረሱ የተያዙ ሰዎች በየዕለቱ ቁጥራቸው በሚያስደነግጥ ፍጥነት እያደገ ነው። እንዲህ ያለው አደገኛና አሸባሪ መረጃ እየተነገረንም ቢሆን አብዛኛው ሰው አሁንም በቸልተኝነት እየተንቀሳቀሰ ነው። በየመንገዱ ፖሊስ ባየ ቁጥር የፊት መሸፈኛ ጭንብል ፍለጋ ከወሸቀበት ለማውጣት የሚርበተበት፣ ሳይታመም የታመመው ቁጥሩ የትየለሌ ነው። እንዲህ ባለው ስነ ምግባር በየዕለቱ እንደ ርችት የሚተኮስ የበሽተኞችን ቁጥር መስማት ብቻ ስራችን ይሆናል። ጥቂት ቆይተን ደግሞ ከታመሙት በላይ የሞቱትን ለመቁጠር እንገደድ ይሆናል። በሽታውን ከሚያስፋፉ ተግባራት አልቆጠብ ያሉ እግሮች ለጤና ባለሙያዎች፣ ለቤተሰባቸው ጠንቅ፣ ለሀገር ዕዳ ናቸው። እረ ወገን ንቃ እየተባለ በሚለፍፍ ስጋ አካል ለብሶ አደጋ ሆኖ በተገለጠበት ወቅት ለእኔ ብሎ የሚሰማ፣ ማድረግ ከሚጠበቅበት በላይ የሚጠነቀቅና ለሌሎችም የሚያስበው ጥቂቱ ብቻ ሆኗል። ይህ ግን ለእልቂት ራስንም ሌሎችንም እንደ መንዳት ያለ ጭካኔ ነው። ወዶ አልሰማ ያለው ሲበዛ አስገዳጅ ውሳኔዎች መተግበራቸው አይቀሬ ነውና ይህ ጊዜ እንዳይመጣ እንተባበር። የጸጥታ አካላት ዱላ ካልቀጠቀጠን በቀር መጠንቀቅን የማንተገብር ከሆነ በሽታው ኮሮና ሳይሆን እኛው ራሳችን ነን። ይህንን ወቅት ተሳስቦና ተደጋግፎ ማለፍ መቻል ትልቅ ተግባር ነው። ሀገርና ሕዝብ ወዳድነት ከሚፈተንባቸው ጊዜያት አንዱ አሁን ያለንበት የአደጋ ጊዜ ነው። ጦርነቱ ከማይታይ ረቂቅ ባላንጣ ጋር ነው። ሕዝብ ሊፋለመው የሚችለው ደግሞ ቀላሉን በመፈጸም ነው። የጥንቃቄ መመሪያዎቹ ደግሞ እንኳን ለአዋቂ ለሕፃናትም የቀለሉ ናቸው። ይሁን እንጂ ለጥንቃቄ አሻፈረኝ የሚሉ ተግባራት ሲስፋፉ ማየት በጥቂት ጊዜያት ውስጥ የተጎጂዎች ቁጥር እንደ ጋራ እያደገ እንዲመጣ የመፍቀድ ያህል አደገኛ መንገድ ነው። ይህንን ችግር በቶሎ ለመገላገል ለሚደረገው ጥረት እንቅፋቶች ናቸው። በግብይት ቦታዎች የሚታየው ትርምስ አስከፊ ነው። ትራንስፖርት አካባቢ የሚታየው መጎሳቆልና መደራረብ እንደ ሀገር የሚያዋርደን ነው። በዚህ ጎን አጋጣሚውን እየጠበቁ የምርቶችና የሸቀጦች ዋጋን የሚያንሩ እየተባባሱ ነው። መንግስት በመግለጫ ጋጋታ በጅምላ እያሸገ በጅምላ የከፈታቸው ሕግ ተላላፊ መደብሮችና ቸርቻሪዎች ዳግም መፈንጨት ጀምረዋል። የሸቀጦች ዋጋ ያለ ከልካይ እያሻቀበ ነው። መሰረታዊ ምርቶች ከገበያው እየጠፉ ነው። የቁጥጥር ስራዎች አሁን አለመታየታቸው ለችግሩ መባባስ ሰበብ ናቸው። ምርቶች እየተሸሸጉ ነው። ከተገኙም ዋጋቸው ሰማይ ይወጣል። በድብቅ ግብይት ጥቁር ገበያ እየደራ ነው። የዶላር ሲገርመን የሸቀጥ ጥቁር ገበያ እያሳሰበን ከሰሞኑ ገበያ የወጣ ሰው እንዲህ ያለውን ነገር ሊመለከት ይችላል። አብዛኛው ነዋሪ የሚጠቀምባቸው ምግብ ነክ ሸቀጦች በአሳሳቢ ፍጥነት ዋጋቸው ጣራ የነካበት ምክንያት ግልጽ አይደለም። 100% የዋጋ ጭማሪ ካሳዩት መካከል እንደ በርበሬ ያሉትን መጥቀስ ይቻላል። አንድ ሰሞን ጤፍ ከዚህ በላይ በሆነ ዋጋ ትሽጡ እየተባለ ሲደረግ የቆየው ቁጥጥር መላላቱ አሁን ላይ ዋጋው ናጎ ነው። የሲሚንቶና የሌሎችም ምርቶች ጉዳይ እንደዚሁ ነው። መንግስት የአቅርቦት ሰንሰለቱን እነማን እንደሚዘውሩት ካላወቀ ችግር ነው። ችግሩ በመንግስት ወይም በፓርቲዎች መዋቅር አካባቢም ጭምር ስለሆነ ያለው ጽዳቱ ከዚያ ይጀምር። አንድ ኩንታል ሲሚንቶ 600 ብር እየተሸጠ ነው የሚል ነጋሪ ሳይሆን ምርት ተርፎ ለውጭ ገበያ የሚቀርብበት ጊዜ ሲናፈቅ ጭራሽ ዋጋው ሰማይ መተኮሱ የስራ ችግር ያመጣው ነውና ሳይቃጠል በቅጠል እንደሚባለው በቶሎ እልባት ይሰጠው። ለህገወጥ ስራዎች በር መክፈት አልተገታምና መንግስት አለሁ ይበል። እንዲህ ያሉ ከመልካም ተግባር ያፈነገጡ ጥሰቶችን የመቆጣጠሩ ስራ ቢሆን መጀመሪያ ሰሞን እንደነበረው ባለመሆናቸው ምክንያት እየተባባሱ ነው። ችግሩን ለመቅረፍና ገበያውን ለማረጋጋት መንግስት መፍትሄ ያላቸውን እርምጃዎች በአግባቡ ማስፈጸም አለመቻሉ ዋናው ችግር ፈጣሪ አካል ያደርገዋል። ሌላው ቀርቶ መጎዳታቸውን አይቶ ድጋፍ የሰጣቸው የንግድ መስኮችን እያያቸው አይደለም። ብድር መስጠቱ እሰየው፣ ግን ለተፈለገው ዓላማ እንዳይውል እየተደረገ ጭራሽ ለሰራተኞች ደሞዝ ክፈል ተብሎ የተሰጠውን ገንዘብ እንዳሻው የሆነበት ሰራተኛውን እያባረረ ጉሮሮውን የሚዘጋ አካል ላይ ዝምታው፣ ቸልታው መጥፎ መልእክት ነው። መንግስት ለዜጎች ህልውና ለደህንነታቸው በማሰብ በቢሊዮኖች የሚቆጠር ገንዘብ እያፈሰሰ የማንም መንፈላሰሻ እንዲሆን መፍቀድ ተገቢ አይደለም። የህዝብ ገንዘብ መሆኑን መዘንጋት የለበትም። የአስቸኳይ ጊዜ አዋጁን ድንጋጌዎች መጣስ የችግር ማባባሻ መንገድ ነው። በመሆኑም ለበጎ ተብለው የወጡ ህጎችና መመሪያዎች በአግባቡ መተግበር ካልቻሉ ያለንበት ሳያንሰን ሌላ ችግር እንድንሰፍር ሊያስገድደን ስለሚችል ቆፍጠን ማለት ያስፈልጋል። በአጠቃላይ ሲታይ ሁሉም የየበኩሉን እስካልተወጣ ድረስ ይህንን ቀውስ ማለፍ ከባድ ነው። በብዙ እንጎዳለን። ጉዳታችንን ለመቀነስ ግን የዛሬ እርምጃችን ወሳኝ ነው።
ይህ ኢትዮጵያን ዲጄ ዜና ነው።